ልጆችዬ፣ ቀን ቀን የምታበረዋ ፀሐይ እንዲሁም ማታ ማታ የሚያበሩት ጨረቃና ከዋክብት መቼ እንደተፈጠሩ ታውቃላችሁ? ካላወቃችሁ በሚኖረን የትምህርት ቆይታ እኔ ነግራችኋለሁ። የትምህርቱን ቪዲዮ እስከ መጨረሻው ድረስ ተከታተሉ። ሰላም ልጆች፣ ጤና ይስጥልኝ። እንዴት አላችሁ? ዲያቆን በረከት ነኝ። ከኔ ጋር መንፈሳዊ ትምህርቶችን እየተማርን አብረን እንቀጥላለን። አብራችሁን ቆዩ። ባለፈው ክፍለ ጊዜ ስለ ስነ ፍጥረት እሁድ፣ ሰኑይ፣ ሰሉስ ምን እንደተፈጠረ፣ ማን እንደፈጠራቸው፣ እንዴት እንደተፈጠሩ ተነጋግረን ነበር አይደለ? ምን ላይ ነው ያቆምነው? ረቡዕ ላይ። የረቡዕ ፍጥረታት ምን እንደሆኑ ዛሬ በሚኖረን የትምህርት ቆይታ እንነጋገራለን። ሁላችሁም ትምህርቱን በትኩረት ተከታተሉ። የረቡዕን ብቻ ሳይሆን የሐሙስንም እንዲሁም ደግሞ የአርብ የተፈጠሩ የተወሰኑ ፍጥረታትን እንነጋገራለን። እስከ መጨረሻው ድረስ ተከታተሉ። እሺ ልጆች፣ እንግዲህ ዕለታትን ስንቆጥር ባለፈው እሁድ፣ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ፣ አርብ፣ ቀዳሚት ብለን ተነጋግረን ነበር አይደለ? አዎ፣ የእሁድ ፍጥረታት ምን እንደሆኑ አይተናል። ሰኞ ምን እንደተደረገ አይተናል። በሰሉስም ደግሞ በማክሰኞ ምን እንደተፈጠረ አይተናል። ዛሬ ደግሞ የምንነጋገረው አራተኛ ቀን ስለሆነው ስለ ረቡዕ ነው። በረቡዕ ዕለት የተፈጠሩ ፍጥረታት አሉ። እነዚህ ፍጥረታት ምን እንደሆኑ እንነጋገራለን። እንግዲህ እግዚአብሔር በአራተኛው ቀን ወይም ረቡዕ በሚባለው ቀን ሶስት የብርሃን ፍጥረታትን ፈጥሯል። ከነዚሁም አንደኛዋ ፀሐይ ነች። ፀሐይ እግዚአብሔር የፈጠራት መቼ ነው? ረቡዕ ነው። የፀሐይ አገልግሎት ምንድን ነው ልጆችዬ? ፀሐይ ብርሃን ትሰጣለች፣ ሙቀት ትሰጣለች አይደለ? አዎ፣ ፀሐይ የተፈጠረችው ሮብ ነው፣ ረቡዕ ማለት ነው። እኛ በተለምዶ ሮብ በምንለው ቀን። እንዲሁም ደግሞ ማታ ማታ ያበሩ ዘንድ ጨረቃንና ከዋክብትን ፈጠራቸው እግዚአብሔር። ማታ ማታ ቀና ስትሉ ሰማይ ላይ የምታዩት ጨረቃ የተፈጠረችው በእረቡዕ ዕለት ነው። እንዲሁም አብረዋት ዙሪያዋን ከበዋት የምታዩቸው፣ ሰማዩን ሞልተውት የምታዩቸው ከዋክብት የተፈጠሩት በእረቡዕ ዕለት ነው ልጆችዬ። እንግዲህ ፀሐይ ብዙ አገልግሎት አላት ልጆችዬ። ቅድም እንደነገርኳችሁ የዕለት፣ የዘመን፣ የቀን እንዲሁም የወራት መቁጠሪያ ሆና ታገለግላለች ፀሐይ። ፀሐይ ወጥታ እስከምትገባ ድረስ ያለው ሰዓት 24 ሰዓት ነው። ይህ አንድ ቀን ይባላል። ይህ አንድ ቀን ተጠራቅሞ 30 ሲሞላ አንድ ወር ይሞላል። እነዚህ 30 ቀናቶች ደግሞ እነዚህ ወራት ተጠራቅሞ 12 ሲሆኑ ደግሞ አንድ ዓመት ይሰጣል። ስለዚህ ፀሐይ ለዘመን መቁጠሪያነት ታገለግላለች ልጆችዬ። እስኪ አንድ ጥያቄ ልጠይቃችሁ። ፀሐይ በየት በኩል ወጥታ በየት በኩል ትገባለች? እስኪ መልሱልኝ ጎበዞች። አዎ፣ ፀሐይ በምስራቅ ወጥታ በምዕራብ ትገባለች። ጎበዞች ልጆችዬ። እንግዲህ በዕለተ ረቡዕ እግዚአብሔር የፈጠራቸው ፍጥረታት እነዚህን ሶስት ፍጥረታት ነው። ከዛ በመቀጠል ደግሞ ከረቡዕ ቀጥሎ ያለው አምስተኛው ቀን ምን ይባላል? ሐሙስ። ሐሙስ ይባላል። ሐሙስ አምስተኛው ቀን ነው። እግዚአብሔር በዕለተ ሐሙስ ደግሞ በባህር ውስጥ የሚኖሩ እንስሳት፣ በምድር ላይ የሚሽከረከሩ፣ ከባህር ተፈጥረው በምድር ላይ የሚሽከረከሩ እንስሳት እንዲሁም ደግሞ ከባህር ተፈጥረው በሰማይ ላይ የሚበሩ እንስሳት የተፈጠሩበት ዕለት ነው ሐሙስ። ምን ማለት መሰላችሁ ልጆችዬ? በባህር ውስጥ የሚኖሩ እንስሳት የሚባሉት አሳዎች፣ እነዚህ ፍጥረታት የተፈጠሩት አሳዎች የተፈጠሩት በዚህ በዕለተ ሐሙስ ነው። ከአሳዎች በተጨማሪ ደግሞ በባህር ውስጥ እየኖሩ ወጥተው ደግሞ መሬት ላይ መሽከርከር፣ መሬት ላይ መራመድ የሚችሉ እንስሳትም ተፈጥረዋል በዚህ ቀን። ለምሳሌ እንደ አዞ፣ እንደ ጉማሬ አይነት እንስሳቶች የተፈጠሩት በዚህ ዕለት ነው። ከባህር ላይ ሆነው ደግሞ በባህር ላይ የሚሆኑና ከዛ ደግሞ ተነስተው በሰማይ ላይ መብረር የሚችሉም ፍጥረታት የተፈጠሩት በዚህ ዕለት ነው። ለምሳሌ ዳክዬን ብታዩዋት በባህር ላይም እየተንሳፈፈች ትሄዳለች። ከዛም ደግሞ በምን ትበራለች? በአየር ላይ መብረር ትችላለች። እነዚህ ሶስት አይነት ፍጥረታት የተፈጠሩት በዕለተ ሐሙስ ነው። ሐሙስ እንስሳትን ከባህር እግዚአብሔር እንዲገኙ ያዘዘበት ዕለት ነው። እንስሳት የተፈጠሩበት ዕለት ነው። እንግዲህ የዕለተ ሐሙስ ፍጥረታት እነዚህን ይመስላሉ ልጆችዬ። ከሐሙስ ቀጥሎ ያለው ቀን ደግሞ አርብ ይባላል።
አርብ አርበ ከሚለው የግዕዝ ግስ የወጣ ሲሆን አካተተ፣ ጨረሰ ማለት ነው። እንግዲህ ፍጥረታት ተፈጥረው ያለቁበት የፍጥረታት ስነ ፍጥረት ሂደት የተጠናቀቀበት ዕለት ስለሆነ አርብ ተብሏል ልጆችዬ። በዚህ ዕለትም የተገኙ እንስሳት አራዊት አሉ። ከዛም ደግሞ አንድ ትልቅ ፍጥረት ተፈጥሯል በዚህ ዕለት። በመጀመሪያ የእንስሳቱን ልንገራችሁ። እንግዲህ ሐሙስ የተገኙት እነዛ ሶስት የፍጥረት አይነቶች ከውሃ ነው። በዕለተ አርብ የተገኙት እንስሳት ግን ከምድር ነው የተገኙት። በዚህ ዕለት የቤት እንስሳት፣ የቤት አራዊት፣ የዱር እንስሳት እንዲሁም የዱር አራዊት በተጨማሪም ደግሞ በሰማይ የሚበሩ በመሬት የሚሽከረከሩ አዕዋፋትም በዚህ ዕለት በዕለተ አርብ ተፈጥረዋል። እስኪ የቤት እንስሳት የሚሉትን የቤት እንስሳት የሚባሉት በግ፣ ላም፣ እነዚህን የመሳሰሉ በሬ፣ ፍየል፣ እነዚህን የመሳሰሉ ፍጥረታት የቤት እንስሳት ይባላሉ። ቤት ውስጥ አብረን የምናኖራቸው ደግሞ የቤት አራዊት የሚባሉ እንስሳት አሉ። ለምሳሌ ውሻ፣ ድመት፣ እነዚህን የመሳሰሉ ፍጥረታት የቤት አራዊት ይባላሉ። ስጋ የሚበሉ ስለሆኑ። የቤት እንስሳት የሚባሉት የሚበሉት ሳር ነው፣ የሚጠጡት ደግሞ ውሃ ነው። እነዚህ ደግሞ የቤት አራዊት የሚባሉት ደግሞ እነ ውሻ እነ ድመት ደግሞ የሚበሉት ምንድን ነው? ስጋ ነው። ስጋ የሚበሉ ደግሞ የቤት አራዊት ይባላሉ። ወደ ዱር ስንሄድ ደግሞ ዱር ውስጥ ደግሞ የዱር እንስሳትና የዱር አራዊት የሚባሉ አሉ። የዱር እንስሳት በጫካ ውስጥ የምናገኛቸው ግን ሳር የሚበሉ እንስሳት ናቸው። ለምሳሌ የሜዳ አህያ፣ ሚዳቋ፣ ድኩላ፣ ዋሊያ እነዚህን የመሳሰሉ እንስሳት የዱር እንስሳት ይባላሉ። ጫካ ውስጥ የምናገኛቸው ደግሞ ስጋ የሚበሉ እንስሳት አሉ። ለምሳሌ አንበሳ፣ ነብር እነዚህን የመሳሰሉ ፍጥረታት የዱር አራዊት ይባላሉ። እንግዲህ እነዚህ ፍጥረታት አሁን የጠቀስኩላችሁ ፍጥረታት በሙሉ የተፈጠሩት በዕለተ አርብ ነው። እነዚህን ፍጥረታት የፈጠረው እግዚአብሔር አምላካችን ነው። በዕለተ አርብ እነዚህ ፍጥረታት ተፈጥረዋል። ከነዚህ በመቀጠል ደግሞ አንድ የሚያስደንቅ ትልቅ በእሱ አምሳል በራሱ በእግዚአብሔር አምሳል የተፈጠረ አስገራሚ የሆነ ፍጥረት በዕለተ አርብ ተፈጥሯል። በቀጣይ ቪዲዮአችን ስለሱ ፍጥረት እንነጋገራለን። እስከዛ ድረስ ስነ ፍጥረት ክፍል 1ንና ክፍል 2ን በደንብ እያያችሁ እየተከታተላችሁ ጠብቁኝ። ከዚህ በመቀጠል አቢጌል አንዋር ሰማይን የዘረጋ የሚለው መዝሙር ታቀርብልናለች።
ሰማይን የዘረጋ መሬትን ያጸና፣ ሰማይን የዘረጋ መሬትን ያጸና፣ ኃያል ጌታ ሕያው አምላክ ያላንተ ማን አለና? ኃያል ጌታ ሕያው አምላክ ያላንተ ማን አለና? አሳድገን አምላካችን፣ አስተምረን አምላካችን፣ ፍቅር ስጠን ለሁላችን።
ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።